ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁ? ሁሉ ሰላም? እኔም የጌታ ቸርነት በዝቶልኝ ምሕረት በዝቶልኝ ዛሬም ደግሞ ዳግም በፊታችሁ መጥቻለሁ። ክብር ለእግዚአብሔር። እኔንም ባለሁበት የጠበቀኝ እናንተንም በያላችሁበት ቦታ የጠበቃችሁ የሰራዊት ጌታ ቅዱስ እግዚአብሔር በእረኝነቱ፣ በታማኝነቱ፣ በፍቅሩ፣ በቸርነቱ፣ በምክሩ ድንቅና ግሩም የሆነ እግዚአብሔር ስሙ ይባረክ። ዕለት ዕለት ማዳኑን፣ ቸርነቱን፣ ጥበቃውን እያሰብን እግዚአብሔር ልናመሰግነው እኔና እናንተ ተፈጥረናል። በያላችሁበት ሁሉ የክርስቶስ ሰላም ይብዛላችሁ። አይምሮን ሁሉ የሚያልፍ የክርስቶስ ሰላም ይብዛላችሁ። ከሁኔታ በላይ፣ ከችግር በላይ፣ ከሕመም በላይ፣ ከእስራት በላይ፣ ስራ ከማጣት በላይ፣ ጤና ከማጣት በላይ የሆነ ልባችሁና ሀሳባችሁ በክርስቶስ ኢየሱስ ሰላም ይጠበቃል እንደሚል እግዚአብሔር ቃል፣ ይሄ ሀሳብንም አይምሮንም የሚጠብቅ የክርስቶስ ሰላም እያንዳንዳችሁን ባላችሁበት ቦታ ያገኛችሁ። እረፍት ያጣችሁ እረፍት፣ ሰላም ያጣችሁ ሰላም፣ እንቅልፍ ያጣችሁ እንቅልፍ፣ ጤና ያጣችሁ ጤናን፣ መረጋጋት ያቃታችሁ መረጋጋትን፣ ፈውስ ያቃታችሁ ፈውስን፣ መጽናናት ያቃታችሁ መጽናናትን ይስጣችሁ። በእውነት ወገኖቼ ሰውን ሲያጽናና እንደ እግዚአብሔር ማንም የለም። ሰውን ሲደግፍ፣ እንደገና ሲያቆም፣ ሲያበረታ፣ አቅም ሲሆን፣ ጉልበት ሲሆን እንደ እግዚአብሔር ወገኖቼ የድሃ አደጎች አባት ነው። አያችሁ፣ የመበለቶች ደግሞ ዳኛ ነው። አያችሁ፣ የኛ ጌታ እግዚአብሔር አባት ለሌለው፣ ወላጅ ለሌለው ወላጅ ነው። አባት ነው፣ እናት ነው። እንደውም ከእናትም ከአባትም በላይ። ስለዚህ እግዚአብሔር የድሃ አደግ አባት ይለዋል መጽሐፍ ቅዱስ። አያችሁ፣ ደግሞ የመበለቶች ዳኛ። አያችሁ፣ ፍረድልኝ ለሚሉ፣ ለሚከራከሩ፣ ክርክር ላለባቸው፣ ማንም ለሌላቸው ደግሞ እሱ እውነተኛ ዳኛ፣ እውነተኛ ፈራጅ ነው። ዛሬ በክርስቶስ ኢየሱስ ስም ፍረድልኝ ለምትሉት ነገር፣ ማንም የለኝም ለምትሉት ዛሬ እግዚአብሔር አባት ይሆናችኋል። ዛሬ እግዚአብሔር ፈራጅ ይሆናችኋል። እውነተኛ ዳኛ ሆኖ በኢየሱስ ስም ነገራችሁን ይፈርድላችኋል። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬም ደግሞ ይሄ የከበረው እግዚአብሔር በቃሉ ያስተምረናል። በክርስቶስ ኢየሱስ ስም ለምድራችንም ይሄ ሰላም ይሁን፣ ይሄ እረፍት ይሁን። የናፈቀን ሰላም፣ የተጠማነው ሰላም፣ አንድነት፣ በኢየሱስ መረጋጋት፣ መልካም ዜናን፣ መልካም ወሬን የምንሰማበት ጊዜ ይሆንልን። እውነት እግዚአብሔር ይችላል ወገኖቼ። የእግዚአብሔር ቃል ሲናገር ማዕበልና ወጀቡን ጸጥ በላለው አለ። ከዛንም ታላቅ ጸጥታ ሆነ ይላል። እግዚአብሔር ማዕበል ወጀብ የሚታዝለት አምላክ ነው። በምድራችን ላይ ያለውን የትኛውንም የክፉ ማዕበል፣ በእውነት የጸብን ማዕበል፣ የሞትን ማዕበል፣ የችግርን ማዕበል እግዚአብሔር ጸጥ ያደርግልን ወገኖቼ። ክብር ለእግዚአብሔር ይሁን። እንደ አምላካችን ያለ ማንም የለም። ወደ ቃሉ ከመሄድ በፊት አጭር የእምነት ጸሎት እንጸልያለን። እግዚአብሔር ልባችንን ለቃሉ እንዲከፍት፣ በቃሉ ደግሞ ራሳችን ጋር አዋህደን እንድንጠቀምበት። የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምሕረት፣ ቸርነት፣ በጎነት በዝቶልን ደግሞ ይችን የተወደደችን ቀን ሰጠን። ተባረክ አባቱ። ይኸው ቃልን ልንማማር በፊትህ መጥተናል፣ በእግሮች ስር መጥተናል። አብ አባቱ አስተምረን፣ ምከረን፣ ገስጸን፣ ሀሳብ ፍቀን አሳውቀን። የእውነት የቃል ፍቺ የቃል ትርጉም ያብራልን። በዚህ ቃል እውነት ደግሞ እንድኖር እርዳን። በኢየሱስም ሰማይ በአንጻራችን ይከፈት። እኔን ባሪያህን እርዳን። በኢየሱስም ሰምተን ቃልህን በሕይወታችን እንዲገለጥ አብ አባቱ እንደዛ እንደ መልካም መሬት ልባችን ለቃል አዘጋጀው። ይህን ስለምታረግ ተባረክ። ክፉ ይመታ፣ ጨለማ ይታሰር። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 10 ነው። ክብር ለእግዚአብሔር ይሁን። የሚገርም ቃል ነው። እንግዲህ ርዕሱ ከ10 ከ1 ጀምሬ እስከ 14 ነው ማነብላችሁ። እንዲህ ይላል፣ እረኛና መንጋው ይላል። አሜን። የክርስቶስን እረኝነት እናያለን ወገኖቼ። አሜን። እረኛውና መንጋው ይላል። እውነት እላችኋለሁ ወደ በጎች ጎረኖ በበሩ ሳይሆን በሌላ በኩል ዘሎ የሚገባ ሌባና ነጣቂ ነው። በበሩ የሚገባ ግን እርሱ የበጎች እረኛ ነው። አሜን። በር ጠባቂውም በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱንም በጎች በየስማቸው እየጠራ ያወጣቸዋል። የራሱ የሆኑትን ሁሉ ካወጣ በኋላ ፊት ፊታቸው ይሄዳል። አያችሁ፣ ይሄ እረኛ ፊት ፊታችን እየሄደ የሚመራን እረኛ ነው። አያችሁ፣ እግዚአብሔር ብቻ ይምራን ወገኖቼ። ከሱ ውጭ ማንም የሚመራን አይኖር። እረኛችን ይሄ እውነተኛው እረኛችን ፊት ፊታችን እየሄደ ይምራን። ሃሌሉያ። ይመራቸዋል አለ።
የራሱ የሆኑትን ካወጣ በኋላ ፊት ፊታቸው ይሄዳል። በጎቹም ድምፁን ስለሚያውቁ ይከተሉታል። አያችሁ፣ በጎቹም ድምፁን ስለሚያውቁ ይከተሉታል። እንግዳ የሆነው ግን ድምፁን ስለማያውቁ ከእርሱ ይሸሻሉ እንጂ ፈጽሞ አይከተሉትም። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን ምን እንደነገራቸው አላስተዋሉም ነበር ይላል። አያችሁ፣ ምን አለ እዚህ ጋር? የእሱ የሆኑት ድምፁን የሚያውቁ ይከተሉታል። ነገር ግን ደግሞ ድምፁን የማያውቁ ደግሞ ከእርሱ ይሸሻሉ እንጂ ፈጽሞ አይከተሉትም። ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እውነት እላችኋለሁ፣ እውነት እላችኋለሁ የበጎች በር እኔ ነኝ። አይገርምም? የበጎች በር እኔ ነኝ። ከእኔ በፊት የመጡት ሁሉ ሌቦችና ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። አይገርማችሁ? ኢሳይያስ ላይ ሲናገር መጀመሪያም እኔ ነኝ መጨረሻም እኔ ነኝ ይላል። ከኔ በቀር አምላክ ማን ነው ይላል። ከኔ በቀር የሚያድን ማን ነው ይላል። አያችሁ? በእኔ በኩል የሚገባ ሁሉ ይድናል አለ። አያችሁ? በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል። አያችሁ? በዚህ በበጉ በር የሚገባ፣ በበጉ በእረኛው በር የሚገባ ይገባል፣ ይወጣል፣ መሰማሪያም ያገኛል፣ ይድናልም። በሩ እኔ ነኝ ካለ ሌላው በር ደግሞ አጥፊ ነው። እዚህ ላይ ይናገራል ቃሉ ይውላችሁ። ይወጣል፣ ይገባል፣ መሰማሪያም ያገኛል። ሌባው ግን አለ፣ አያችሁ፣ ሌባው ግን ሊሰርቅ፣ ሊገድል፣ ሊያርድ፣ ሊያጠፋ ብቻ ይመጣል እንጂ እኔ ግን ሕይወት እንዲኖራችሁ እንዲትረፈርፍላችሁ መጥቻለሁ አለ። አያችሁ፣ ሌባው ለምንድን ነው ሊመጣ? ሊገድል፣ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው። ሰይጣን ከዚህ ሌላ ምንም አጀንዳ የለውም ወገኖቼ። እኔ ግን ደግሞ አለ ክርስቶስ፣ እኔ ግን ወደ እናንተ የመጣሁት ምን ላድርግ? ሕይወት ልሆናችሁ፣ ይሄ የሰጣችሁ ሕይወት ደግሞ እንዲትረፈረፍላችሁ ወደ እናንተ የመጣሁት አለ። ዛሬ በክርስቶስ ኢየሱስ ስም ይሄ ሕይወት የሆነው ክርስቶስ ወደ ቤታችን፣ ወደ ሕይወታችን፣ ወደ ልባችን ይግባ። አሜን። አያችሁ፣ ሕይወት እንዲበዛላችሁ እንዲትረፈረፍላችሁ መጥቻለሁ አለ። ከዛ በኋላ ደግሞ የሚገርም ቃል አለ። መልካም እረኛ እኔ ነኝ። አይገርምም? መልካም እረኛ እኔ ነኝ። እስቲ ለምንድን ነው ኢየሱስ ክርስቶስ መልካም እረኛ ነኝ ያለው? ለምንድን ነው መልካም እረኛ እኔ ነኝ አለ? መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል። ክብር ለእግዚአብሔር ይሁን። አያችሁ፣ ይሄ መልካም እረኛ ሕይወቱን ለበጎቹ የሚሰጥ እውነተኛ እረኛ ነው። ተቀጣሪው እረኛ ግን በጎቹ የእርሱ ስላልሆኑም ተኩላ ሲመጣ ጥሏቸው ይሸሻል። ተኩላውም በጎቹን ይነጥቃል፣ ይበትናችኋልም። የሚሸሸውም ተቀጣሪ ስለሆነና ለበጎቹ ደንታ ስለሌለው ነው። አያችሁ፣ እረኛ ለመሆን ወገኖቼ ሕይወት መክፈል ያስፈልጋል። እኔ ሕይወቴን ለእናንተ ስለሰጠው፣ ስለዚህ እኔ የእናንተ እረኛ ስለ እናንተ ግድ ይለኛል። ተቀጣሪውስ? ተቀጣሪው ግን ተኩላ በመጣ ጊዜ ጥሎ ይሸሻል። አያችሁ፣ ለምን? ስለተቀጠረ ተቀጣሪ ስለሆነ ዋጋ አልከፈለበትም። የእሱ ምንም ልፋት የለበትም። እሱ ያወጣው ነገር የለበትም። ጉዳዩ አይደለም። ስለዚህ ራሱን ለማዳን ጥሎ ይሸሻል። ግን ይሄ የኛ እውነተኛ እረኛ ግን በመከራ ጊዜ ወደ እኔ ኑ፣ ወደ እኔ ጩሁ፣ አድናችኋለሁ። ሸክም የከበዳችሁ ወደ እኔ ኑ፣ አሳርፋችኋለሁ። ወገኖቼ ማን ነው በመከራ ጊዜ ወደ እኔ ኑ ብሎ የሚል ዛሬ? ዛሬ በብዙ ሁኔታ ወገኖቼ እናት ልጇን የምትተውበት ምክንያት ሊኖር ይችላል። አባት ልጁን ሊተውበት የሚችልበት ምክንያት ይሆናል። አንዳንዴ ካያችሁ ማሳደግ አቅቶኝ ብለው ሰዎች ልጆቻቸው ለሌላ ሰው ይሰጣሉ። ሲሰቃይ አላይም ብዬ እያሉ የሆነ የሆነ ምክንያት ይፈጥራሉ። ግን ያ ምክንያት በቂ አይደለም። ይሄ እረኛ ግን ተኩላ ቢመጣ ምንም ቢመጣ ግን ጥሎን የማይሄድ፣ የማይተወን፣ ብንደክም የማይተወን፣ ብንዝል የማይተወን፣ ብንበድለው የማይተወን፣ በኃጢአት መንገድ በርኩሰት መንገድ ብንሄድ የማይተወን፣ የሚራራልን፣ ግድ የሚለው ለምን ቢባል ዋጋ ተከፍሎናላ። የሰው ልጆች በሙሉ ናችሁ። እውነቴን ነው የምላችሁ። ይሄን ድምፅ የምትሰሙ ሁሉ ዋጋ ተከፍሎላችኋል። የደም ዋጋ ተከፍሎላችኋል። የነፍስ ዋጋ ተከፍሎላችኋል። ስለዚህ ዋጋችሁ ውድ ስለሆነ እግዚአብሔር እንደ ቀልድ አያያችሁም። እናንተ ስትጠፉ፣ ስትበተኑ አያያችሁም። ስትጎሳቆሉ አያያችሁም። ለምን? ግድ ይለዋል። አያችሁ፣ ብዙ ጊዜ በመከራ ጊዜ፣ በጭንቀት ጊዜ ብዙ ከጎናችን የሚቆም ሰው ልናጣ እንችላለን። ግን በየትኛውም ሁኔታና በየትኛውም ሰዓት ግን የማይተወን የማይጥለን፣ ከእጄ ማንም ሊነጥቃቸው አይችልም ይላል። ከእጄ ማንም ሊነጥቃቸው አይችልም ይላል። ይሄ እውነተኛ እረኛ። ለዚህ ነው ባሪያ ዳዊት ሲናገር እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝ የለም አለ። በለመለም መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሰማራኛል አለ። አያችሁ፣ ነፍሴን በጽድቅ መንገድ መራት አለ። ዳዊት ስለ እረኝነት ያውቃል። ዛሬ በእውነት ነው የምላችሁ፣ በአንድም በሌላ እግዚአብሔር ሲናገረን በእውነት ድምፁን ሰምተን ወደዚህ ወደ እውነተኛ እረኛ፣ ነፍሱን ስለሰጠን፣ ዋጋ ስለከፈለልን፣ ስለዚህ እረኛ በእውነት ግድ ብሎን በእቅፉ መግባት። አያችሁ፣ በጎቼ ድምፄን ይሰሙኛል፣ ግን እነዚህ ደግሞ ድምፄን የማይሰሙ ደግሞ ከእኔ ይሸሻሉ አሉ። ከእኔ ይሸሻሉ። ወገኖቼ፣ ዛሬ እኛ እኮ ውድ ዋጋ ያወጣንበትን እቃ እኮ በጣም ጥንቃቄ እናደርገዋለን። የሆነ ነገር እንኳን ሲሆን፣ ኧረ ይሄ ነገር እኮ ውድ ነው፣ ተጠንቀቂ፣ በጥንቃቄ አስቀምጩ። ለምሳሌ አሁን ወርቃችንን እኮ ዝም ብለን በየቦታው እኮ አንተውም፣ በየቦታው ዝም ብለን አንጥልም፣ እንጠነቀቃለን። ለምን? ዋጋ ከፍለንበታል። ውድ የሆነ ዋጋ፣ ብዙ ዋጋ አውጥተንበታል። አያችሁ፣ ክርስቶስ ደግሞ ከወርቅም ከብርም ከምንም የሚበልጠውን ሕይወቱን ነው ዋጋ የከፈለልን። የህይወት ዋጋ ነው የተከፈለልን። የህይወት ዋጋ ነው የተከፈለ። ይሄ ሁሉ እኔና እናንተን ለማዳን፣ እኔና እናንተ የመንግስቱ ወራሽ እንድንሆን፣ እኔና እናንተ ከዘላለም ፍርድ ከሲኦል በዚያ ይላል ሉቃስ ላይ፣ ማርቆስ 9 ላይ ሲናገር በዚያ ይላል እሳቱ አይጠፋም ይላል፣ ትሉም አያንቀላፋም ይላል። አያችሁ፣ ከዚህ ሊያድነን ነው ስለእኔና ስለ እናንተ የሞተው፣ የደም ዋጋ የከፈለን፣ የህይወት ዋጋ የተከፈለልን። ተቀጣሪው ግን አለ ተኩላ ሲመጣ ግን ጥሎ ይሸሻል አለ። ወገኖቼ፣ በእውነት ይሄ ጥሎ የማይሸሸንን፣ በመከራ ጊዜ ወደ እኔ ኑ ያለንን፣ ፈልጉኝ ታገኙኛላችሁ ያለውን፣ ለምኑ ይሰጣችኋል ያለውን፣ ኑ ወደ እኔ እኔ አሳርፋችኋለሁ ያለ፣ ኑ ወደ እኔ እኔ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለ እግዚአብሔር የታመነ ነው፣ ሕያው ነው። ቅረቡት፣ ቅመሱት፣ እዩት። ይሄን እግዚአብሔር እረኝነቱ ግሩም ነው። ታማኝነቱ ድንቅ ነው። ለሰው ልጅ ያለው ጥልቅ ፍቅር ወገኖቼ፣ ዛሬ በእውነት እረኛ እንደሌላቸው እኮ ሕዝብ አይቶ አዘነላቸው። አያችሁ፣ ዛሬ እረኛ እንደሌላችሁ፣ ስለ እናንተ ግድ የሚለው አምላክ እንደሌላችሁ እየተቅበዘበዛችሁ ያላችሁ፣ በመከራ በችግር ብቸኝነት የሚሰማችሁ፣ ተስፋ የቆረጣችሁ፣ እውነቴን ነው የምላችሁ፣ ኑ ወደዚህ ወደ እውነተኛው እረኛ። እሱ መሰማሪያችሁ ነው። በሱ ትወጣላችሁ፣ ትገባላችሁ፣ ትሰማራላችሁ። ክብር ለእግዚአብሔር ይሁን። ይህን ደግሜ ያነባዋለሁ። መልካም እረኛ እኔ ነኝ። መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል። ተቀጣሪ እረኛ ግን በጎቹ የእርሱ ስላልሆኑ ተኩላ ሲመጣ ጥሏቸው ይሸሻል፣ ተኩላውም በጎቹን ይነጥቃል። አያችሁ፣ ይነጥቃል። ተቀጣሪው ሲሸሽ፣ ተኩላ ሲመጣ ሲሸሽ፣ ለአውሬ እንዲበላቸው ሲሸሽ፣ ያ አውሬ ደግሞ ምን ይላል? ይነጥቃቸዋል ይላል። ክርስቶስ ኢየሱስ ደግሞ ምን አለ? ማንም ከእጄ አይነጥቃችሁም አለ። ዛሬ ጠላት ሁኔታ እንደፈለገ የሚወዘውዘን እንደፈለገ የሚያደርገን ወደዚህ ወደ እውነተኛው እረኛ ስላልመጣን ነው ወገኖቼ። ድምፁን ሰምተን ዛሬ እንታዘዘው። ድምፁን ሰምተን ወደ ነፍሳችን እረኛ እንጠጋ። ማንም እንደፈለገ ሊያደርጋችሁ አይችልም። ለምን? ዋጋ እረኛ አላችኋ፣ መሪ አላችሁ። ወዴት መሰማራት እንደምን እንዳለባችሁ፣ ወዴት መሄድ እንዳለባችሁ እግሮቻችሁን የሚመራ አለ። በለመለመ መስክ የሚያሰማራችሁ አለ። ይሸሻል፣ ተኩላውን በጎቹን ይነጥቃል፣ ይበትናቸዋልም። የሚሸሸውም ተቀጣሪ ስለሆነና ለበጎቹ ደንታ ስለሌለው ነው። አያችሁ፣ ደንታ የለውም፣ ጉዳዩም አይደለም። መልካም እረኛ እኔ ነኝ፣ በጎቼን አውቃለሁ፣ እነርሱም ያውቁኛል። አያችሁ፣ መልካም አለ። በቃ መልካም እረኛ እኔ ነኝ ካለ ሌላው እረኛ መልካም አይደለም ማለት ነው። ሌላው እረኛ ጥሎ የሚሄድ ነው፣ ጥሎ የሚሸሽ ነው፣ ለአውሬ የሚሰጠን ነው፣ ለሞት፣ ለበሽታ፣ ለአደጋ የሚሰጠን ነው። ስለዚህ ዛሬ ወደዚህ ወደ እውነተኛው እረኛ መተን ማረፍ ይሁንልን፣ መሰማራት ይሁንልን። አሜን። የቃሉ ባለቤት የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ በዝቶልን በእውነት ይሄ የከበረው ሕያው የሆነውን ቃልን ስለላክልን እናመሰግናለን። አባት ሆይ ዛሬ እረኛ አታ የምትቅበዘበዝ ነፍስ እረፍት አታ፣ ሰላም አታ፣ ጤና አታ፣ መውጫ መግቢያ ግራ ገብቷት አባቶ በኢየሱስም ተስፋ የቆረጠችን ነፍስ ዛሬ የተከፈለላትን ዋጋ አውቃ ዛሬ እውነት የነፍሷ እረኛ ማን እንደሆነ ተረድታ ዛሬ ወደ ነፍሷ እረኛ መታ ማረፍ ይሆንላት። በኢየሱስም እረኛ እንደሌላቸው ሲቅበዘበዙ አይቶ አዘነላቸው እንደሚል ዛሬ በኢየሱስም እረኛ አጥተው ለሚቅበዘበዙ እንድትራራላቸው፣ እንድታዝንላቸው፣ ወደ እቅፍ ወደ ጉያ እንድታስገባቸው በኢየሱስ ክርስቶስም ጸለይኩኝ። ይህን ስለምታረግ ተባረክ አባቶ። በዚህ ሰዓት የታመሙ ይፈወሱ። በዚህ ሰዓት በእውነት ቋጠሮ ያለባቸው ጭንቀት መከራ ውስጥ ያሉ ዛሬ በክርስቶስ ኢየሱስም በተዘጋ ቤት ውስጥ ገብተ ሰላም ለእናንተ ይሁን እንዳልክ ዛሬ ሰላም ለእናንተ ይሁን በላቸው። የታሰሩ ይፈቱ፣ የታመሙ ይፈወሱ፣ የጨለመባቸው በጨለማ ውስጥ ያሉ በኢየሱስ ወደሚደነቅ ብርሃን ይምጡ። በክርስቶስ ኢየሱስ ስምና ስልጣን የትኛውም ሸክማቸው ቀንበር የሆነባቸው ነገር ከላያቸው ላይ ይንከባለል። ይሄን ድምፅ የሚሰሙ ሁሉ በክርስቶስ ኢየሱስ መጽናናት ይሁንላቸው፣ እረፍት ይሁንላቸው፣ ሰላም ይሁንላቸው፣ መረጋጋት ይሁንላቸው። አባባቱ ይህን ስለምታረክ ተባረክ። ስለ ሁሉ ከፍ በል። እንወድሃለን። በወደድከው ባከበርከው ልጅ በሕያው በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ተባረኩ፣ ተከናወኑ።